ተካፋዮች፣ ዑለሞች፣ የመጅሊስ አባላት፣ ዳዒዎች፣ ባለድርሻ አካላት በጠቅላላ ፈርመንበት የምንለያየው በሚል የቀረበ ነው። ርዕሱ የኢትዮጵያ እስልምና ሃይማኖት አሊሞች፣ ዳዒዎች፣ ባለድርሻ አካላት የአንድነትና የትብብር ቃል ኪዳን ሰነድ ይላል። ምናልባትም ሰነድ ስንል ቅድም ከአማራ እስልምና ጉዳዮች አካባቢ የዘላቂውን አድርገው እንዴት በአፋጣኝ የሚልም ጥያቄ የተነሳ ስለሆነ ያም አይደለም ምን እንደተፈለገ አብረን እንድናየው ነው። ብስሚላህ ራህማን ራሂም። ጽሁፉን አነብላችኋለሁ። ምናልባትም የተወሰነች ኮፒዎችም ስላሉ አንዳንድ በጋራ ልታዩ ትችላላችሁ። ያው ደግመንም መጨረሻ ላይ በማንበብ እንዲፈረም እናደርጋለን። በአላህ ስም እጅግ ሩህሩህ በጣም አዛኝ በሆነው። የሙስሊሞች አንድነት በኢስላም የላቀ ደረጃ ከተሰጣቸው ጉዳዮች መካከል አንዱና ዋነኛው ነው። ሙስሊሞች አንድ መሆን እንደሚገባቸው አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች አበክሮ አዟል። በተለያዩ የቁርአን አያዎች አበክሮ ገልጿል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه። የቁርአን አያዎች አሉ። አማርኛዎቹን እያነበብኩ አልፋለሁ። ለእናንተ በሃይማኖት ያንን በእርሱ ኑህን ያዘዘበትን ደነገገላችሁ፣ ያንን ወደ እናንተ ያወረድነው፣ ያንን በእርሱ ኢብራሂምን፣ ሙሳን፣ ኢሳን ያዘዝንበትን ሃይማኖትን በትክክል አቋቁሙ፣ በእርሱም አትለያዩ ማለትን ደነገገ። ሙስሊሞች በአላህ የእምነት ገመድ ሳይለያዩ መያዝ እንዳለባቸው ታዘዋል። واعتصموا بحبل الله جميعا የሚለው አለ። የአላህን ገመድ ሁላችሁም ያዙ፣ አትለያዩ። እንደዚሁም ደግሞ አላህና መልእክተኛውን ታዘዙ፣ አትጨቃጨቁ። ትፈራላችሁ፣ ኃይላችሁ ትሄዳለች፣ ታገሱ፣ አላህ ከትዕግስተኞች ጋር ነውና። እኛ ኢትዮጵያውያን ወረቀቱ ጥቂት ነው። ያው በተን በተን አድርጉትና ሀሳቡንም ይዛችሁ የምትሄዱትም ነው። ዛሬም እንዲፈረም የምንፈልገው እኛ ኢትዮጵያውያን ሙስሊሞች አንድ እንዳንሆን በተለያየ መልኩ ሊገለጹ የሚችሉ ውጫዊ ተግዳሮቶች ቢኖሩብንም በትዕግስት በጽናትና በጋራ በመቆም ውስጣዊ አንድነታችንን ለማረጋገጥ ሃይማኖታችንን ግዴታ ያደረገብን ያክልን አልሰራንም። ልዩነቶቻችን በኢስላማዊ መርህ በትዕግስትና በጥበብ መያዝ ተስኖን መጨቃጨቅ፣ መነታረክ፣ መጣላት፣ ክፉ ቃላትን መለዋወጥና መተማማት በስፋት ተስተውሎብናል። በዚህ ምክንያት ለሃይማኖታችን፣ ለሕዝባችንና ለሀገራችን ቁጥራችንና የህዝባዊ አቅማችንን የሚመጥን ሚና ሳንወጣ በርካታ እድሎች አሳልፈናል። አንድነታችንን ለማረጋገጥ በተለያዩ ወገኖች የተደረጉ ጥረቶች እንደነበሩ አይካድም። በተለይም በእነ ሙፍቲ ሀጂ ዑመር እድሪስ እና ዶክተር ጄላን ከድር ተነሳሽነት በ1999 ተጀምሮ አንድ እርምጃ ከተራመደ በኋላ የተደናቀፈው ጥረት ተጠቃሽ ምሳሌ ነው። የህዝበ ሙስሊሙን አንድነት እውን የማድረግ ፍላጎቱ በበርካቶች ዘንድ እየተብላላ ቢቆይም በተግባር እውን እንዲሆን የሚፈቅድ አየር ባለመኖሩ ዳግም መንቀሳቀስ አልቻለም ነበር። ሆኖም በህዝበ ሙስሊሙ የዓመታት ዱዓና የመብት ትግል ጉዳዩ ዳግም ወደ አደባባይ ወጥቷል። በተለይም በአሁኑ ጊዜ በሀገራችን እየተፈጠረ ባለው የለውጥ አየር ውስጥ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አደራዳሪነትና መልካም ፈቃድ 9 አባላት ያሉት የጋራ ኮሚቴ ተሰይሟል። ኮሚቴውም የህዝበ ሙስሊሙን የውስጣዊ አንድነት እጦት ለማድረቅ የኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስ ያለበትን ውስንነትና ተያያዥ ችግሮችን እንዲሁም ሌሎች የህዝበ ሙስሊሙን ችግሮች ላይ የመፍትሄ አቅጣጫ የማመላከትና የመቀየስን ወቅታዊ እና ታሪካዊ ኃላፊነት ተቀብሎ እየተንቀሳቀሰ ይገኛል። የመፍትሄ አቅጣጫውም የመጨረሻ ደረጃ ላይ ሲደርስ የህዝበ ሙስሊሙን ፍላጎት መሰረት ባደረገ መልኩ ወደ ተግባር ይለወጣል። እኛ በዚህ ሰነድ መጨረሻ ላይ ስማችንና ፊርማችንን ያሰፈርን አሊሞች፣ ዳኢዎች፣ ዳኢዎች፣ የፌዴራልና የክልል እስልምና ጉዳይ የመጅሊስ ተወካዮች እንዲሁም ባለድርሻ አካላት ከከዚህ ቀደሙ ስህተቶች በመማር በመካከላችን ምንም አይነት ቀዳዳ ሳንፈጥር ለኢትዮጵያውያን ሙስሊሞች ተቋማዊ ለውጥ ከሚሰራው 9 አባላት ካሉት ኮሚቴ ጋር እጅ ለእጅ ተያይዘን በአንድነት፣ በትብብርና በአብሮነት ሃይማኖታዊና ሀገራዊ ግዴታችንን ለመወጣት እንሰራለን። በተለይም አንደኛው፣ የኢትዮጵያ እስልምና ጉዳይ ምክር ቤት ወይም መጅሊስ ኢትዮጵያውያን ሙስሊሞችን በሚመጥን ከህዝቡ የተጣለበትን ኃላፊነትን በብቃት መወጣት በሚያስችለው ቁመናና ያለ ቡድናዊ ወገንተኝነት ኢትዮጵያውያን ሙስሊሞችን በሙሉ በቅንነትና በታማኝነት የሚያገለግል ህዝባዊ ተቋም ሆኖ እንዲደራጅ፣ የሀገራችን የህግ ማዕቀፎችና አበይት ፖሊሲዎች የያዙትን ትሩፋቶች እስከ ጥግ ድረስ እንዲጠቀም በሚያስችለው መልኩ እንዲቋቋም የሚጠበቅብንን ሙሉ ድጋፍ እንሰጣለን። ሁለት፣ ህዝበ ሙስሊሙን ከልዩነትና መናቆር አውጥቶ አንድነቱንና ትብብሩን ማጠናከር እስላማዊ ግዴታችን መሆኑን በመረዳት አቅማችን በፈቀደው መጠን ሁሉ በእስላማዊ መርህና የህዝባችንን ፍላጎትና ህልውናውን መጠበቅን መሰረት በማድረግ የየበኩላችንን እንወጣለን። የአመለካከት ልዩነትና ለሀሳብ ነፃነት እውቅና ብንሰጥም የህዝባችን አንድነት የህልውናችን ጉዳይ በመሆኑ አንድነታችንን የሚጎዱ ውጫዊና ውስጣዊ እክሎች እንዳይከሰቱ ለማድረግ በጋራ በመቆም እንታገላለን። ሶስት፣ የአንድነት እጦት ያደረሰብንን ጉዳትና ያስመለጠንን በርካታ መልካም ዕድሎች በመገንዘብ የአላህን ትዕዛዝ በጋራ ለመወጣት እንድንችል አንድነታችንን በጽኑ መሰረት ላይ ለማቆም ቃል እየገባን፣ ላለፈውም እርስ በርስ አውፍ በመባባል የጋራ ጥቅማችንን በጋራ ለማስከበርና ቁርአንና ሐዲስን እንዲሁም የአራቱን መዝሀቦች መመሪያችን በማድረግ ተግተን በጋራ እንሰራለን። አራት፣ የአንድነት፣ የመከባበርና የመተባበር ስሜት ህዝባችን ውስጥ እንዲሰርጽ ከዛሬ ጀምሮ ታች ድረስ በመውረድ አቅማችን በፈቀደ ሁሉ በስፋት እናስተምራለን። ከልዩነት ይልቅ አንድነትን በማስቀደም የሚያግባቡንና የጋራችን የሆኑ ጉዳዮችን ማዕከል በማድረግና በመመካከር ከእስላማዊ አንድነት በተጨማሪ ለሀገራዊ አንድነት ጠንክረን እንሰራለን። በተቃራኒው ልዩነት ላይ አተኩረው የሚንቀሳቀሱ ወገኖቻችን ካሉ በፍቅር፣ በኢስላማዊና በወንድማዊ ስሜት ወደ አንድነት ጎዳና እንዲመለሱ እንመክራለን። በጥበብም ጥሪ እናደርግላቸዋለን። አምስት፣ የህዝባችን አንድነትና ትብብር ለድርድር የማይቀርብ መሆኑን በመረዳት ልዩነቶቻችንን በጥበብና በዘዴ የምናስተናግድበትን ዘላቂ መመሪያ ረቂቅ በኮሚቴው አስተባባሪነት እየተዘጋጀ በመሆኑ ከሁሉም ወገኖች የተውጣጡ ዓሊሞችና ምሁራን ከተቃኘ በኋላ በጋራስ ገዢ ሰነድነት ለመያዝ ተስማምተናል። ወደፊት የሚቋቋመው የዑለማ ምክር ቤትም ከሁሉም ወገን በተውጣጡ የሀገራችን ዑለሞች እንዲደራጅ ተስማምተናል። ይህንንም በመረዳት ከአሁኑ አብሮ በመስራትና የአመለካከት ልዩነትን በጥበብና በብልሃት በማስተናገድ ለህዝባችን አርአያ ለመሆን ቃል እንገባለን። ስድስተኛ፣ ከላይ ለተጠቀሱት ነጥቦች ተገዢነታችንን ዳግም እያረጋገጥን በጠቅላይ ሚኒስትሩ አደራዳሪነትና መልካም ፍቃድ የህዝበ ሙስሊሙን ችግሮች በዘላቂነት ለመፍታት የተቋቋመው የጋራ ኮሚቴ ስራውን አጠናቆ በሀገር አቀፍ ደረጃ የመጨረሻ መፍትሄ ላይ በፍጥነት እንዲደርስ የሚጠበቅንን ሁሉ ለመወጣት ቃል እንገባለን። ሰባተኛ፣ አጠቃላይ ሀገር አቀፍ መፍትሄ እስኪሰጠን ድረስ ከየትኛውም አካል የቱንም ያክል ስሜታችንን የሚኮረኩሩ ክስተቶችና ሁኔታዎች ቢፈጠሩ እንኳን የህዝባችንና የሀገራችንን ደህንነት በማስቀደም ለሰላማችን የየበኩላችንን ድርሻ እንወጣለን። ስምንተኛ፣ የኮሚቴው ስራ ተጠናቆ የመጨረሻ ምክረ ሀሳብ ይፋ ሲደረግ ኢስላማዊ መርህንና የህዝባችንን ፍላጎት መሰረት ያደረገ እንደሚሆን እየተማመንን እስከዚያው ድረስ በማንኛውም ምክንያት የሙስሊሞች ተቋማት በተለይም መስጊዶች፣ የመጅሊስ ቢሮዎች እና ሌሎች መሰል ተቋማት የልዩነት፣ የጸብና የግብግብ ስፍራ እንዳይሆኑ የየበኩላችንን ሁሉ ለመወጣት በአላህ ስም ቃል እንገባለን። ህዝባችንን ይህንኑ ስምምነታችንን እንዲተገብር ጥሪ እናደርጋለን። አላህ ከሀገራችንና ከህዝባችን ክፉን ሁሉ ያርቅልን። አሚን። ነሐሴ 5 ቀን 2010 አዲስ አበባ ኢትዮጵያ። ከዚህ ሰነድ ጋር ተያይዞ ስም፣ አድራሻ፣ የመጣንበትን ስልክና መሰል ነገሮች የያዘ ወረቀት አለ። ይህንን ሰነድ ያዘጋጀንበትን ምክንያት በተወሰነ መልኩ ጠቀስ ማድረግ ያስፈልጋል። እንደተባለው የኢትዮጵያውያን ሙስሊሞች ችግር የመጅሊስ ሁሉን አቃፊነትና አባት በሚሆን መልኩ አለመደራጀት መሆኑን የሚቃወም ልዩነት ያለው የለም። ነገር ግን ዛሬ ባለንበት ሁኔታ ምርጫ ይደረግ ቢባል ወይ መጅሊስ ይስተካከል ቢባል ባለፉት ዓመታት 27 ዓመታት ውስጥ ደረጃው ይለያይ እንጂ ቃላት ስንወራወር በኺላፍ ውስጥ በብዙ መንገዶች ውስጥ አልፈናል። በተለይ ባለፉት ጥቂት ዓመታት በዚሁ ስሜት ውስጥ ሆነን እየተወራወርንና በጥርጣሬ እየተያየን በስጋት መፍትሄ ለማምጣት የምንሄደውን ሂደት ውጤታማ ሊሆን አይችልም። ያለውን ፈርምም እኛ እናስገድድም ስማችንን አስቀምጠን ኮሚቴው ለሚሰራው ወደፊት የጋራ የሆነ መጅሊስ እንዲቋቋም ሀሳብም እየሰጠን እየደገፍንም በየትኛውም አካባቢ መጅሊስም ላይ ጭቅጭቅ እንደ መፍትሄ አፈላላጊ ኮሚቴ መጅሊስ ይውረድ ብለን ስንል የነበርን አንዱ እኔ አህመዲን ጀበል ነኝ። ግን ዛሬ ያለውን ተቀብዬ ነገ የተሻለ የሁሉም የሆነ መጅሊስ ይምጣ ብለን አብረን እንደ ኮሚቴው ጠቅላይ ሚኒስትሩ ፊትም ስንሄድ ዛሬ ያሉ መጅሊሶች ጠንካራ ናቸው፣ ችግር የለባቸውም አይደለም። ችግር እንዳለባቸው እነሱም ይነግሩናል፣ እናንተም ልትነግሩ። አሁን እሱ አይደለም፣ ወደፊትን አርቀን በማየት የተሻለ ነገር እንዴት እንፍጠር በሚለው ላይ ምናልባት ግልጽ ያልሆነ በተለይ ነጥቦቹ ግልጽ ናቸውና እነዚህን በመውሰድ ስማችንና ፊርማችን አስቀምጠን እንሄዳለን። እዚህ ስምምነት ውስጥ አዲስ መጅሊስን የሁሉም የሆነ የማቋቋም ዓላማም ፍላጎትም አለ። ዑለማዎቹም ተሰብስበው ወደፊት ገዢ የሆነ መመሪያም እንደሚያዘጋጁ እዚህ ውስጥ አለ። የዑለማ ምክር ቤትም የማንም ወገን የማይቀርበት የሁሉም የሆነ ይቋቋማል። እስከዛ ግን ሰላም ያስፈልገናል። እስከዛ ግን አየሩ ሰላማዊ መሆን አለበት። መጅሊስም ላይ አንጨቃጨቅም። መጅሊስን ስንቃወም የነበርን ሰዎች እሺ ብለን የተቀበልነው የአንድ ጀማዓ ሳይሆን ለኢትዮጵያ ሙስሊም ሁሉ የሚጠቅም ዘላቂ ነገር በዚህ መንገድ ይመጣል ብለን ስላመንን፣ ስለዚህ የትኛውም ጀማዓ አስተሳሰብ ይኖራችሁ፣ የትኛውም መዝሀብ ተከተሉ፣ ነገን አርቀን በማሰብ መጅሊሶችም ወደ ክልላችሁ በመሄድ ሌሎቹም ወደ መስጂዳቸውና ጀማ በመሄድ እንዴት መጅሊስን እናጠናክር፣ እንዴት አንድነት ይምጣ የሚለውንም ጨምሮ የጋራ የሆኑ ስራዎችን እየሰራን ለኮሚቴውም እያቀበልን በሚኖሩ መሰል የምሁራን መድረኮች፣ አሊሞች መድረክም አንድነታችንን ትብብራችንን ቃል ገብተን ለወደፊቱ የተሻለ ደረጃ ላይ ለመድረስ ነው። ይህን ስንል መጨቃጨቅን still የሚቀጥል መቀጠል የሚፈልግ የለም ማለት አይደለም። የትኛውም ጀማ ደግሞ እርግጠኛ መሆን ያለባችሁ ለብቻው የቱንም ያህል ጉልበት ቢኖረው መጅሊስ የሁሉም ስለሆነ የሁሉም ሆኖ መቀጠል አለበት። ያለፉት 27 ዓመታት የተሄደበትን መንገድ ዛሬ ሌላኛው ጀማ ተራውን ቢቀጥል ጉዳዩ ያው ነው። የጋራ ሆነን ህዝቡ ሰላምና የተሻለ መብትም ውጤትም ማግኘት ስላለበት ነውና በዚህ አንጻር ተረድተን እዚህ ሰነድ ላይ የሚበተን ወረቀት ይኖራል፣ ስም ዝርዝር አለው። እዛ ላይ ፈርመን ማንም ሰው አልፈርምም ካል አናስገድድም። ነገር ግን እየሄድን ያለነው ነገር ለሁላችንም ጠቃሚና ዘላቂ ስለሆነ የሰነዱ ፍሬ ሀሳቦች ላይ የምንስማማ ሰዎች መፈረምም ብቻ ሳይሆን ሙሉ ድጋፋችሁንም እየሰጣችሁ የምትፈልጉት ነገር እውን እንዲሆን አብሮ መስራትም ጠቃሚ ነው ብለን ስላመንን አንዳንድና 2 ደቂቃ ውስጥ የተናገራችሁት ሁሉ ብቻ በቂ አይደለም። ክልልም ምንም በመሄድ መስራት ያለብን ስራዎቻችን ብዙ ናቸው። እንዲሁ እንደምንታየው ዘጠኝ ሰውን ብቻ የሚሰራውም ስራ አይደለም። ኢትዮጵያ ውስጥ ያላችሁ አሊሞች፣ ምሁራን ሁላችሁም በጋራ ከኛ ጎን ስትቆሙና በዚሁ ነገን ተስፋ በማድረግ ያለፈውን በመርሳት የተሻለ ነገርም የሚያግባቡ ነገሮች ላይ ለመስራት ስንሄድ መፍትሄ ይመጣልና ይህንን እንድትረዱ ነው። አሰላሙ አለይኩም።
ለሶስት ሰዎች እድል እሰጣለሁ። መጀመሪያ ላይ አሁን ዶክተር አብዱላ ለዚሁ ኮንፈረንስ ብሎ የመጡ ናቸው። ውጭ የሚኖሩ ረዳት ፕሮፌሰር ናቸው በቱርኪያ መርመራ ዩኒቨርሲቲ። ታላቁ ዓሊማችን እንዲሁም ሼክ ሰዒድም ከብዙ ዓመታት በኋላ በመካከላችን የተገኙ ናቸው። ተጨማሪ የረሳሁት ሼክ ካሊድ ምናልባት ከአሜሪካን በዚህ ጉዳይ ላይ ለመሳተፍ በእኛ መካከል ተገኝተዋል። ከዚህ ከወደ ራያ አካባቢ በጣም የግድ ለአንድ ሰው እድል መስጠት አለብን ብሎ ስላሉ ለሼክ ህዝቡላ ወይም ለሼክ አብዱልመናን እነሱ ይስማሙ፣ ለአንዳቸው ሰጣለሁኝ። በዚህ መልኩ ሄዳለሁ።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. الحمد لله، الحمد لله على هذا اللقاء وعلى هذه البرامج الإسلامية الأخوية. نشكره تعالى على إتاحة هذه الفرصة لبلادنا وإخواننا وأخواتنا. በቅድሚያ አላህ ስብሓነሁ ወተዓላ ከብዙ ጊዜ በኋላ ወደ ሀገሬ ተመልሼ ወንድሞቼን በዚህ አጋጣሚ በዚህ ቦታ ተሰይመው ለዚህ ቅዱስ ዓላማ ሲመካከሩ ማየቱ ለእኔ በጣም ትልቅ ትርጉም አለው። ምናልባት ያልወጣ ሰው ብዙ ጊዜ መውጣትና ባይተዋር መሆን ምን ያህል እንደሚጎዳ ላያውቀው ይችላል። እኔ እንግዲህ ከዚህ ከ23 ወይም 24 ዓመታት በኋላ ወደዚህ ተመልሼ መመለሱ ብቻ ሳይሆን የተደረገልኝ አቀባበል፣ እንደገና አሁን ደግሞ በዚህ እስላማዊ እንቅስቃሴ በዚህ መልክ ያሁሉ የጥላቻና የመናቆር ሁኔታ ጋብ ብሎ ወደ ሽግግር በመምጣትና የዛ አይነት እስላማዊ እንቅስቃሴ ማየት ያለፈውን ሁሉ ሀዘንና ትካዜያችንን የሚያስረሳ ክስተት ነው ማለት ይቻላል። ስለዚህ በአሁኑ ሰዓት እንግዲህ ሁላችሁም እንደምታውቁት እንዲህ አይነት ወርቃማ አጋጣሚ ብዙ ጊዜ በቀላል አይገኝም። በአሁኑ ጊዜ አላህ ሱብሓነሁ ወተዓላ የተከሰተው ሁኔታ በአላህ ፍቃድ የመጣልን እድል እንደመሆኑ በደንብ በንቃትና በትጋት ለመጠቀም ካልቻል ነገ ከእጃችን ሊያሞሸልክ እንደሚችል መገመት ይኖርብናል። ስለዚህ አሁን ያለፈውን መወቃቀስና መጎነታተል ረስተን ለወደፊት ምን ማድረግ አለብን የሚለው ላይ ብቻ በማትኮር በአጭር ጊዜ አንድ እልባት ላይ ተደርሶ እስከ ዛሬ ስናፍቀው የነበረው እስላማዊ አንድነትና ወንድማማችነት ገብቶ ወደፊት መጠቀም ያለብንን እድል መጠቀም እንድንችል በዚህ ላይ ማትኮር እንዳለብን ነው ላሳስብ የምወደው። እና አላህ ሱብሓነሁ ወተዓላ ለዚህ ጊዜ ለዚህ እድል ላበቃን ጌታ አሁንም ደግሜ ደጋግሜ እያመሰገንኩኝ ሁላችሁም ለዚህ ስራ ስኬት ተግታችሁ እንድትሰሩ አደራ ጭምር ማሳሰብ እወዳለሁ። አሰላሙ አለይኩም ወረሕመቱላህ።
السلام عليكم ورحمة الله وبركاته. الله سبحانه وتعالى يقول: تبارك الذي بيده الملك وهو على كل شيء قدير والذي خلق الموت والحياة ليبلوكم أيكم أحسن عملا። የነበርንበትን ዘመን ሳይ ከሞት ወደ ህይወት እንደመጣን ነው የምቆጥረው ዛሬ። ይህም አመጣጥ ለፈተና እንደሆነም እረዳለሁ። እኛ በፊት 20 ዓመት አካባቢ፣ አሁን ከትንሽ ችግር በኋላ ወደ 6 ዓመት ውጭ የቆየን ሰዎች ብዙ ነገር አይተን ውጪ ለሀገራችን የምንመኛቸው ነገሮች ብዙ ሲሆኑ ይሄን አዲሱን ለውጥ ስናይ ማለት ነው ማን ነበር ዛሬ ማነን የምለው ብቻ ነው የምናገረው። ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ከመጣ በኋላ ውጭ የሆነን ማለት ነው። ትናንትና ኢትዮጵያ ሲባል በችግር፣ በረሃብ፣ በስደት፣ የሰው ሀገር በግርድናና በአሽከርነት መስራት የተናነስን ስንሆን ዛሬ ሰው የሚከጅለን ኢትዮጵያ ሲባል ሁሉም ሰው የሀገራችሁ አይነት መሪ በኖረን በሚባልበት ጊዜ ይህ ክስተት አዲስ እንደተወለድ እቆጥረዋለሁ። ይህ ሲሆን እንደ ኢትዮጵያ ዜጋ ጭንቅላቴ ከፍ ሲል ምን ያህል ደስታ ይሰማኛል ከውስጤ። እንደዚሁም የኢትዮጵያ ሙስሊሞች من أضعف المسلمين ነው ሲባሉት የነበሩት። ለምን? ከብዛታቸው አንጻር የሚገባቸውን ቦታ አላገኙም ነው። ታሪካችን ትልቅ ነው።
ነገር ግን የምንሰራውና የምንታይበት ሁኔታ በጣም ትንሽ ነው። ይህን ለመለወጥ በእስልምናችንም ከፍ ብለን ነቃ ብለን የምንታይበት ወቅት ይመጣ ይሁን? ዛሬ ብስምላህ ብለናል ኢንሻ አላሁ ተዓላ። የዛሬ 2 ዓመት፣ አንድ ዓመት ተኩል ካርቱም ዩኒቨርሲቲ ላይ የ42 የአፍሪካ ዩኒቨርሲቲዎች አንድነት ማህበር ሲመሰረት ኢትዮጵያና ኤርትራ ብቻ ያለ ዩኒቨርሲቲ ተካፈሉ። አንዳንዱ ሀገር በአምስት ዩኒቨርሲቲ፣ ሶማሊያ በአምስት ዩኒቨርሲቲ የተካፈሉት። ሽልማት ስንሰጥ እኔ በፊት ትውስታ ጠርተውኝ ነበረ። የአወልያ ኮሌጅ ብሎ ሲጠሩኝ የድሮ አልኳቸው። ሽልማት ስሰጥ ማለት ነው። ለዛውም ሽልማቱን ላክ ወደ መጅልስ፣ ይድረስ አይድረስ አላቅም። በጣም አሳፋሪ የሆነ ሁኔታ ነበረ። ከዛ ሁኔታ የምንለወጥበት ሁኔታ ማየታችን አዲስ እንደተወለድን ነው የሚቆጠረው። ትልቁ መልእክቴ ስማችን ማን ነው? ሁወ ሰማኩሙል ሙስሊሚን። ይሄ የመከፋፈል በሽታ የሌለ ስም መሰጣጠት ከዛሬ ይብቃ ነው የምለው። ከኮሚቴው ጀምሮ ኮሚቴያችን ዘጠኝ ሰዎች ናቸው። እኔ እንደ ኢትዮጵያዊ ሙስሊም የማውቃችሁ ከእንግዲህ የኢትዮጵያ ሙስሊሞች የሚሰሩ አንድ የሆነ ኮሚቴ እንጂ የተለያየ አካል የምትወክሉ መሆኑንም አልፈልግም። ለሁሉ ኢትዮጵያ የቆመ በውስጣችሁ የራሳችሁ የሆነ አመለካከት ይኑራችሁ። ከእንግዲህ لا تصنيف ተብሊጊ፣ ኢኽዋኒ፣ ሰለፊ የምለው ነገር በእናንተ ስም እንኳን በእናንተ ላይ እንዲወድቅ እንኳን አልፈልግም። ከእናንተ ጀምሮ አንድነት ይኑር። ስማችን ሙስሊሙ ኢትዮጵያ አለቀ።
አላሁ አክበር።
ከዛ ወንድሞቻችን ጀዛሁሙላሁ ኸይር አባቶቻችን ተናግረዋል። ከዚህ በኋላ የምንሰራው በአንድ ስም ብቻ ነው። በአንድ ስም ያን ጊዜ ነው ዒዛችንም የሚመጣው ማለት ነው። ወሁወ አን የኩነ መጅልስ ልልጀሚዕ፣ አንድ ትልቅ መጅልስ ራሳችን ከፍ የሚያደርገን ከኦርቶዶክስ ቤተክርስቲያን ያልተናነሰ ቢያንስ ቢያንስ በአዋጅ የጸደቀ መሆን እንዳለበት ነው። NGO ከእንግዲህ መሆን የለበትም ባይ ነኝ። ኢትዮጵያ ሙስሊሞች Ministry of Religious Affairs የሚገባቸው ናቸው። ይሄም ለጠቅላይ ሚኒስትራችን መቅረብ ያለበት አንዱ ጥያቄ ነው ይላሉ። ለምን ችግር የለም። Ministry of Religious Affairs አንድ ተራ ክርስቲያኑ ወዚር ይሁን፣ አንድ ተራ ሙስሊሙ ወዚር ይሁን፣ በተራ እየተከፋፈል ሊሆን ይችላል አንድ ሚኒስትር። እኔ ቱርክ ነው የምኖረው። ይህንን 60 80 ሚሊዮን የሚመራ አንድ የሆነ አለ፣ ግን በሚኒስትር ደረጃ ነው የሚቋቋመው። ይሄ ሲሆን ሁሉንም ችግር ለመፍታት አመቺ ሁኔታ ይፈጠራል ማለት ነው። የሚቀጥለው ዓላማችን ኢንሻ አላሁ ተዓላ እንዲህ ያለ ከፍ የሚያደርገን ውጭም ሆነ ውስጥ የኢትዮጵያ ተወካይ ስሙና ደረጃው ከፍ ያለ፣ በዓለም አቀፍ ደረጃ ደግሞ አባልነታችን እንደ ድሮ ዝቅ እየተባለ ሳይሆን ከፍ ያለ እንድንሆን ነው የምንፈልገው። ጀዛኩም ላሁ ኸይራን። አላህ ስብሓነሁ ወተዓላ የሚሰሩትን ይርዳችሁ። ከዳር ለማድረስም ኢንሻ አላሁ ተዓላ ወንድሞቻችን በአንድ ልብ፣ ከሁሉም በላይ እኔ የምለው አልመጅሊስ አልአዕላ ሊሽኡን አልእስላሚያ አላህ ስብሓነሁ ወተዓላ ዛሬ ትልቅ እድል ሰጥቷቸዋል። ከሁሉም በላይ እነዚህ ዓሊሞች ቅሬታ የነበራቸው ይሄ የጠቅላይ ሚኒስትሩ ጥሪ መጥቶ አፉ ተባብለናል መባል ትልቅ እድል ነው። ከእንግዲህ ይሄ ሁሉ ቅሬታውን አውጥቶ አፈውና ሊላህ ከማለት የበለጠ ነገር የለም። ኢንሻአላህ ይሄ ሰሂፋ ማለት ነው የራሳችን ሰሌዳ ንጹህ ሆኖ ከእንግዲህ በአንድነት የኢትዮጵያ ሙስሊሞች ጠንካራ የሆን በአንድ መንፈስ የምንሰራ እንሆናለን። ከዛ ውስጣችን ያለው አመለካከት ዶክተር ጀይላን ተናግረዋል። ይሄ ላ የንተሂ፣ አትጠራጠሩ። ይሄ እስከ ቅያማ ድረስ አይቆምም። ሰዎች የመለያየት አመለካከት ይሄ ችግር አያመጣም። እሱን ደግሞ የምናስተናግድበት አልሐምዱሊላህ ዑለማዎች አሉ። የዑለማዎች ማህበር ይሄንን ይፈታል እላለሁ። ጀዛኩም ላሁ ኸይር። አላህ ትልቁን ትልቁን መጅልስ አላህ ያሳየን፣ ውህደታችንም አላህ ያረጋግጥን። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ለኢትዮጵያ ሙስሊሞች ሁላ ይህንን የብርሃን ቀን ያሳያቸው አልሐምዱሊላህ ሱመ አልሐምዱሊላህ። አሁን እኔ የምናገረው ነገር የለኝም። የፈለግኩት ምንድን ነው? አሁን በዚህ ስብሰባ ላይ የተፈለገው ምንድን ነው?
እንካ እስቲ በእናትህ አሳልፍ።
ያው የአንድነት ጅማሮ አላለቀም፣ ገና ይቀጥላል እንደተነገረን በስብሰባው ላይ።
እኛ ጅማሮውን ሙሉ በሙሉ እንደግፋለን። ቅድም አቋም መግለጫ ላይ የተጠቀሱ ነገሮች አሉ። ከዛ ውስጥ አንዱ መዛሂብ አልአርበዓ መተዳደሪያ ሊሆነን ይችላሉ።
በጎን በኩል ማድረግ ትችላለህ።
መዛሂብ አልአርበዓ ለሁላችን መተዳደሪያ ሊያስማማን ይችላል የሚል ተጠቅሷል። የምናልባት በዚህ ጉዳይ አንዳንድ ሰዎች ያነሱት ጥያቄ ነበር። እኛም ሁላችን አንስተን ነበር። እኛ ሐቂቀተን ከሆነ መዛሂብ አልአርበዓ ለኢትዮጵያ ሙስሊሞች አይደለም፣ አንዱ መዝሀብ ለዓለም መመሪያ ሊሆን ይችላል።
አላሁ አክበር።
አኢመት አልአርበዓ ማለት እኛ ለእነሱ ተዝኪያ የምንሰጣቸው ወይ ድጋፍ ከኛ የሚፈልጉ አይደሉም። ሁም ከሸምስ ፊ ራቢዓት ነሃር እና እንደዛ ስለሆኑ እኛ ያጣላን ሐቂቀተን ከሆነ የመዛሂብ መለያየት አይደለም። እኛ ማንኛውም መዝሀብ ተከታይ ላይ ቅሬታም የለንም። ከልባችን ውስጥ የለም ይሄ ነገር። ትክክለኛ መጅልስ ሙስሊሙን ለማገልገል ከታጠቀ፣ ከሌላ ጫና ነፃ ሁኖ እስልምና ላይ በተመሰረተ ሙስሊሞቹን የሚያገለግል ከሆነ እኛ በጉልበታችን፣ በገንዘባችን፣ በሞራላችን ከመጅልስ ጋር ነን።
አላሁ አክበር።
መጅልስ ንብረታችን መሆኑን እናውቃለን።
አላሁ አክበር።
መጅልስ ደግሞ እኛ የብሔርም ይሁን የሰዎቹ አይደለም ዋና ቁም ነገሩ። ችግሩ ያጣላል። መጅልስ እናንተ ከማንኛውም ጫና ነፃ ሁናችሁ ሙስሊሞቹን አገልግሉ ነው። ማገልገሉ ስላልተገኘ ነው እኛ ልንርቅ የቻልነው። ይህን ሁሉ ሊያውቅልን ይገባል። አሁን መጅልስ ፈርሷል ምናምን ብሏል የሚሉ እምነት የለንም። እኛ መጅልስ እንዳለ እናውቃለን። የፊቱ መጅልስም ቢቀጥል ባይቀጥል ይሄ የኮሚቴው ጉዳይ ነው። እኛ የምንፈልገው መመሪያውን አስተካክሉት ነው።
አላሁ አክበር።
ለወደፊቱም የሚመረጡ ሰዎች ሰዎች ናቸው። መላኢካ ከሰማይ ልናመጣ አንችልም። ተስተካክሉ፣ ሙስሊሞች እንሁን ነው ዋና ችግሩ። መጅልስ ከሌላ አጀንዳ ጋር ተያይዞ ነው ችግር የመጣው እንጂ እኛ የአቃኢድ የመዛሂብም አይደለም። የሚያራርቅ አቃኢድና መዛሂብ ብዙም የለም። በዚህ አካባቢያችን የምናልባት የሚገኝ በቅርቡ እኛ የአቃኢድ ወይ የእምነት የሚባለው አሻዕራ ናቸው። እኛ አሻዕራ ጋር መግባባት እንችላለን። ችግር ነገር የለውም። ይህንን ሁሉ እንዲያውቅ እንፈልጋለን። እና እንደዛ ከሆነ መካከላችን ኺላፍ ሊኖር አይችልም። በትክክለኛ ከሆነ ግን ያለው ሙስሊም ይህንን ጉዳይ ትክክለኛ በተግባር ላይ እንዲውል ከተፈለገ ከአሁኑ ጀምሮ የመጅልስ አካላት እዚህ ውስጥ ይገኛሉ። ከክልል፣ ከማነው፣ ከዞኖች፣ ከወረዳዎች አሉ። እንደየደረጃዎች ሂዶ ሰዎቹን ማሰባሰብና ማነጋገር ይችላሉ። እኛ የጨነቀን አንዱ እንደ ዜጋ፣ አንዱ እንደ ዜጋ አለመሆኑ፣ አንዱ እንደ ሰይጣን፣ አንዱ እንደ መልአክ ሆኖ እየታየና አንዱ አንዱ ላይ እየዘመተ አንዱ አንዱን ማሳደድ የለበትም የሚል ነው እንጂ የሰዎቹን ምርጫ የለንም። እስልምና ውስጥ ላኢላሃ ኢለላህ ብሎ ቁርአን ማለት አልሐምዱሊላህ ረቢል ዓለሚን አርረሕማን ረሒም ብሎ ቁል አዑዙ ቢረቢናስ ላይ የሚያልቅ ነው። በዚህ ውስጥ ያለው ነው እስልምና ማለት። እኛ ይሄ ያስማማናል። ከዛ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም አለ፣ ኢጅማዕ አልኡማ አለ፣ ኢጅማዕ ተብሏል። የሚያጣላ ነገር የለንም። በእስልምና መሰረት ላይ የሚመሰረት መጅልስ አልዑለማም ካለ ይሄ ያስማማናል። እኔ በዚህ ደስታዬን ለመግለጽ እፈልጋለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ኡማውን ቀልብ እናክም የሚል ነው። እዚህ ዶክተር ጄላንና ሀጂ ዑመር እድሪስ እዚህ ይፈራረማሉ። እነሱን አብሮ ሼክ አህመድ አሚን አሉ እዚህ ያሉት። ከዚህ ሼክ ዒዘዲን ወደ መድረክ እንዲመጡ፣ ሼክ መሐመድ ሸሪፍ ከዑለማ ምክር ቤት ሼክ ዒዘዲን ወደ መድረክ፣ ሼክ መሐመድ ሸሪፍ ወደ መድረክ፣ ሼክ ሰይድ አህመድ ሙስጠፋ ወደ መድረክ እንዲመጡ፣ ሼክ አህመድ ዳዌ፣ ሼክ አህመድ ዳዌ። ኡስታዝ አዩብ ደርባቸው።
ያው አሁን እንደምትመለከቱት
ሰላም
ያው እንደምትመለከቱት ዛሬ በተደረገው ታሪካዊ ቀን ፊት ለፊታችሁ የምታዩቸው ታላላቅ አባቶች ከተቀዳሚ ሙፍቲ ሐጂ ዑመር ጀምሮ ይህንን ሰነድ በፊርማቸው አረጋግጦታል። ስለ አንድነት በመቀጠልም ዶክተር ጄላን ከድር በፊርማቸው ያረጋግጣሉ። ሼክ መሐመድ አወል ረጃ ወደ መድረክ። ከዚህ በመቀጠል ሼህ መሐመድ አሚን ጀማል የመጅሊሱ ጠቅላይ ምክር ቤት ፕሬዝዳንት ፊርማቸውን እያሳረፉ ነው። ሼክ በዚህ በኩል ሼክ አብደላ ኢድሪስም እየፈረሙ ነው ያሉት። ሌሎች ዓሊሞች ያው በኋላቸው ሆነው መፈረማቸውን እያረጋገጡ ነው፣ ይፈርሙ። ስማችሁን እየጻፋችሁ ከፊርማችሁ ጎን ዑለሞቻችንን ከዚህ በላይ እናቆማቸው። ትልቅ ታሪካዊ ቀን ነው። በምን ነው የምናረጋግጠው?
በተክቢር።
አሁን ሁላችሁም እነሱም እዚህ ፊት ለፊት ላይ ይቆማሉ። እጅ ለእጅ ይያዛሉ። ከኋላ ያሉት እጅ ለእጅ ይያዛሉ። እኛም እዚህ መሀል በረካ እንዲደርሰን ተያይዘናል። ከኋላ ያላችሁ ትቆማላችሁ። ማንሳት ትችላላችሁ። ሁላችሁም እጅ ለእጅ ተያይዘናል። እጅ ለእጅ ተያይዘናል። ሸይጣንን ሰብረናል። ሸይጣንን ሰብረናል። በላኢላሃ ኢለላህ ጥላ ስር አንድ ሆነናል። አንድ ሆነናል። ለሸይጣን ለከፋፋይ በር አንከፍትም። በጋራ የጋራ መጅሊሳችንም እንመሰርታለን። ለኡማው አንድነትም እንሰራለን። የሀገራችን አንድነትም እንጠብቃለን። ለልማት እንተጋለን። ወቢላሂ ተውፊቅ። ወሰላሙ አለይኩም። ወንበራችሁ ላይ ተቀመጡልን ዑለሞቻችን። አንደኛ፣ ኢትዮጵያውያን ሙስሊሞች አንድ እንዳንሆን በተለያዩ መልኩ ሊገለጹ የሚችሉ ውጫዊ ተግዳሮቶች ቢኖሩብንም በትዕግስት በጽናትና በጋራ በመቆም ውስጣዊ አንድነታችንን ለማረጋገጥ ሃይማኖታችን ግዴታ ያደረገብንን ያክል አልሰራንም። ልዩነቶቻችንን በእስላማዊ መርህ በትዕግስትና በጥበብ መያዝ ተስኖን መጨቃጨቅ፣ መነታረክ፣ መጣላት፣ ክፉ ቃላትን መለዋወጥና መተማማት በስፋት ተስተውሎብናል። በዚህም ምክንያት ለሃይማኖታችን፣ ለሕዝባችን እና ለሀገራችን ቁጥራችንና ህዝባዊ አቅማችንን የሚመጥን ሚና ሳንወጣ በርካታ ድሎችን አሳልፈናል። ሁለት፣ የኢትዮጵያ እስልምና ጉዳይ ምክር ቤት ወይም መጅሊስ ኢትዮጵያውያን ሙስሊሞችን በሚመጥን ከህዝቡ የተጣለበትን ኃላፊነትን በብቃት መወጣት በሚያስችለው ቁመናና ያለ ቡድናዊ ወገንተኝነት ኢትዮጵያውያን ሙስሊሞችን በሙሉ በቅንነት በታማኝነት የሚያገለግል ህዝባዊ ተቋም ሆኖ እንዲደራጅ የሀገራችን የህግ ማዕቀፎችና አበይት ፖሊሲዎችን የያዙትን ትሩፋቶች እስከ ጥግ ድረስ እንዲጠቀም በሚያስችለው መልኩ እንዲቋቋም የሚጠበቅብንን ሙሉ ድጋፍ እንሰጣለን። ሶስተኛ፣ ህዝበ ሙስሊሙን ከልዩነትና መናቆር አውጥቶ አንድነቱንና ትብብሩን ማጠናከር እስላማዊ ግዴታችን መሆኑን በመረዳት አቅማችን በፈቀደው መጠን ሁሉ በእስላማዊ መርህና የህዝባችንን ፍላጎትና ህልውናን መጠበቅን መሰረት በማድረግ የየበኩላችንን እንወጣለን። የአመለካከት ልዩነትና ለሐሳብ ነጻነት እውቅና ብንሰጥም የህዝባችን አንድነት የህልውናችን ጉዳይ በመሆኑ አንድነታችንን የሚጎዱ ውጫዊና ውስጣዊ እክሎችን እንዳይከሰቱ ለማድረግ በጋራ በመቆም እንታገላለን። አራት፣ የአንድነት እጦት ያደረሰብንን ጉዳትና ያስመለጠንን በርካታ መልካም እድሎችን በመገንዘብ የአላህን ትዕዛዝ በጋራ ለመወጣት እንድንችል አንድነታችንን በጽኑ መሰረት ላይ ለማቆም ቃል እየገባንና ላለፈውም እርስ በርስ አውፍ በመባባል የጋራ ጥቅማችንን በጋራ ለማስከበር ቁርአንና ሐዲስን እንዲሁም አራቱን መዝሀቦች መመሪያችን በማድረግ ተግተን በጋራ እንሰራለን። አምስተኛ፣ የአንድነት የመከባበርና የመተባበር ስሜት ህዝባችን ውስጥ እንዲሰርጽ ከዛሬ ጀምሮ ታች ድረስ በመውረድ አቅማችን በፈቀደው ሁሉ በስፋት እናስተምራለን። ከልዩነት ይልቅ አንድነትን በማስቀደም የሚያግባቡንና የጋራችን የሆኑ ጉዳዮችን ማዕከል በማድረግና በመመካከር ከእስላማዊ አንድነት በተጨማሪ ለሀገራዊ አንድነት ጠንክረን እንሰራለን። በተቃራኒው ልዩነት ላይ አተኩሮ የሚንቀሳቀሱ ወገኖቻችን ካሉ በፍቅር በእስላማዊና በወንድማዊ ስሜት ወደ አንድነት ጎዳና እንዲመለሱ እንመክራለን። በጥበብም ጥሪ እናደርግላቸዋለን። ስድስተኛ፣ የህዝባችን አንድነትና ትብብር ለድርድር የማይቀርብ መሆኑን በመረዳት ልዩነቶቻችንን በጥበብና በዘዴ የምናስተናግድበትን ዘላቂ መመሪያ ረቂቅ በኮሚቴው አስተባባሪነት እየተዘጋጀ በመሆኑ ከሁሉም ወገኖች በተውጣጡ ዓለሞችና ምሁራን ከተቃኘ በኋላ በጋራ ገዢ ሰነድነት ለመያዝ ተስማምተናል። ወደፊት የሚቋቋመው የዑለማ ምክር ቤትም ከሁሉም ወገን በተውጣጡ የሀገራችን ዑለሞች እንዲደራጅ ተስማምተናል። ይህንንም በመረዳት ከአሁኑ አብሮ በመስራትና የአመለካከት ልዩነትን በጥበብና በብልሃት በማስተናገድ ለህዝባችን አርአያ ለመሆን ቃል እንገባለን። ሰባተኛ፣ ከላይ ለተጠቀሱት ነጥቦች ተገዥነታችንን ዳግም እያረጋገጠን በጠቅላይ ሚኒስትሩ አደራዳሪነትና መልካም ፍቃድ የህዝበ ሙስሊሙን ችግሮች በዘላቂነት ለመፍታት የተቋቋመው የጋራ ኮሚቴ ስራውን አጠናቆ በሀገር አቀፍ ደረጃ የመጨረሻ መፍትሄ ላይ በፍጥነት እንዲደርስ የሚጠበቅብንን ሁሉ ለመወጣት ቃል እንገባለን። ስምንተኛ፣ አጠቃላይ ሀገር አቀፍ መፍትሄ እስኪሰጠን ድረስ ከየትኛውም አካል የቱንም ያክል ስሜታችንን የሚኮረኩሩ ክስተቶችና ሁኔታዎች ቢፈጠሩ እንኳን የህዝባችንና የሀገራችንን ደህንነት በማስቀደም ለሰላማችን የየበኩላችን ድርሻ እንወጣለን። ዘጠነኛ፣ የኮሚቴው ስራ ተጠናቆ የመጨረሻ ምክረ ሐሳብ ይፋ ሲደረግ እስላማዊ መርህንና የህዝባችንን ፍላጎት መሰረት ያደረገ እንደሚሆን እየተማመንን እስከዚያው ድረስ በማንኛውም ምክንያት የሙስሊሞች ተቋማት በተለይም መስጊዶች፣ የመጅሊስ ቢሮዎችና ሌሎችም መሰል ተቋማት የልዩነት፣ የጸብና የግብግብ ስፍራ እንዳይሆኑ የየበኩላችንን ሁሉ ለመወጣት በአላህ ስም ቃል እንገባለን። ህዝባችንም ይህንኑን ስምምነታችንን እንዲተገብር ጥሪ እናደርጋለን። 10ኛ፣ በአሁኑ ሰዓት በሀገራችን እየተካሄደ ያለውን የለውጥ ጉዞ በመደገፍ ሀገራችን የዜጎች እኩልነት፣ የህግ የበላይነትና ሰላም የሰፈነባት ትሆን ዘንድ የበኩላችን ግዴታ እንወጣለን። 11ኛ፣ በሀገራችን የተለያዩ አካባቢዎች ዘርን፣ ሃይማኖትን እና አመለካከትን መሰረት ባደረገ መልኩ የሚፈጸሙ ጥቃቶች በተለይም በሶማሌ ክልል በወገኖቻችን ላይ የደረሰው ጉዳት ከልብ አሳዝኖናል። ድርጊቱንም በሙሉ ድምፅ እናወግዛለን። መሰል ኢሰብአዊ ድርጊት የፈጸሙና የሚፈጽሙ ዜጎች በአስቸኳይ ተጣርቶ ለሕግ እንዲቀርቡ በአጽንኦት እንጠይቃለን። አላህ ሀገራችንና ህዝባችንን ከክፉ ሁሉ ያርቅልን። አሚን። ነሐሴ 5 ቀን 2010፣ አዲስ አበባ፣ ኢትዮጵያ። ኢንሻአላህ ከዚሁ እዚህ ያላችሁ ዓሊሞች፣ ዳዒዎች፣ ኢማሞች የምናስተላልፈው ሌላኛው በተግባር የዛሬውን ንግግራችንን የምንገልጸው በአዲስ አበባ ስታዲየም ኢድ በጋራ በመስገድ ተቀዳሚ ሙፍቲ ሐጂ ዑመር በዕለቱ ይህንኑን መልእክት ለህዝበ ሙስሊሙ፣ ለኢትዮጵያውያን ሙስሊሞች በሙሉ እንደሚያስተላልፉ እያበሰርኩኝ፣ እናንተም ከየክልሉ የመጣችሁ አባቶች፣ ዓሊሞች፣ ዳዒዎች፣ ኢማሞች ይህንኑ መልእክት፣ የአንድነት መልእክታችሁ በኹጥባ፣ በተለያዩ የዳዕዋ መድረኮችና እንዲሁም መሰል ዝግጅቶች እንድታደርጉ ከወዲሁ አደራ እንላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። የመጨረሻ መልእክትና ዱዓ ለተቀዳሚ ሙፍቲ ሐጂ ዑመር ይሆናል። እሳቸው ያሰናብቱናል።
አሁን እንግዲህ አንዳንድ የሚደርሱ ነገሮች አሉ። በመስጂድ በኢማሞች አካባቢ እኛ መጅሊስ ተላይ እስተታች እንዳለ ጠንካራ እንደሆነ ነው የምናውቀው። የቸገራቸውን በጎናቸው ሆነን እንረዳቸዋለን። መጅሊሱ ይህን ችግር ለመፍታት መንቀሳቀስ ይገባል። አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ። اللهم اجعل اجتماعنا اجتماعا مرحوما وتفرقنا من بعد ذلك تفرقا مباركا معصوما. لا تدع في مقامنا هذا ذنبا إلا غفرته، ولا عيبا إلا سترته، ولا دينا إلا قضيته، ولا مسافرا إلا أعنته، ولا غريبا إلا آنسته، ولا فقيرا إلا أغنيته، ولا مريضا إلا شفيته، ولا مهموما إلا فرجته، ولا محزونا إلا فرحته، ولا حاجة من حوائج الدنيا والآخرة لنا فيها خير إلا يسرتها وقضيتها يا رب العالمين. اللهم كن لنا في ديننا ودنيانا، اللهم أيدنا في ديننا ودنيانا، اللهم مكنا في ديننا ودنيانا، اللهم أغثنا في ديننا ودنيانا، اللهم سلمنا في ديننا ودنيانا، اللهم أمنا في ديننا ودنيانا، اللهم احفظ وحدتنا، اللهم قوي وحدتنا يا الله يا ذا الجلال والإكرام. اللهم حسن حالنا ومآلنا يا رب العالمين. إلهي برحمتك يا أرحم الراحمين. اللهم صل.